ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቻለሁ። እሱም ደግሞ ትናንትና ሩታና አብርሽ ዳኒና ጽጌን prank አድርገዋቸው ነበረ። በጣም መግቢያው ላይ በተለይ በጣም የሚያስደነግጥ ነበረ። Thumbnail ኣቸውን በጣም ያስደነግጥ ነበረ። እንዴት ነው ሰው ራሱን አጥፍቶ ምናምን ታንቋል አይደለ? የሆነ እንደዛ አይነት እንትን ነበረ እና ሲገቡ በጣም ደንግጠው ነበር። ነገር ግን prank አድርገዋቸው የሌለ በቃ የጽጌ መንበጫበጭ፣ የዳኒ መንበጫበጭ። ግን አንድ የምትወስዱት ትምህርት አለ እዛ ጋር። ጽጌ ማነው ዳኒ ሩታንና አብርሽን ሊነካቸው ሲል no እንዳትነካለች እና እውነት ለመናገር ማለት ነው የሰው ልጅ ወይ ራሱን ስቶ ሕይወቱ ካለፈ ወይም ራሱን ካጠፋ ቀድሟችሁ እናንተ መንካት የለባችሁም። ፖሊስ መምጣት አለበት። ምክንያቱም አሻራ ከተነሳ ማለት ነው አሻራው የእናንተ አሻራ ነው የሚገኘው እና ወንጀለኛ እናንተ ናችሁ የምትባሉት። በእርግጥ በድንጋጤ ምናምን ያንን ሰው ልትነኩት ትችላላችሁ። አይጣል አይጣል ነው የሚባለው እና አትንካ አትንካ እያለችው ሁሉ ነበረ ማለት ነው። እና በጣም አስፈሪ prank ነበረ። ዛሬ ግን ጽጌና ዳኒ ተበቅለዋቸዋል። የሚገርማችሁ ነገር በጣም የተበቀሏቸው። እሱንም ደግሞ ዋና ነው ዋና ጽጌም አትችልም ዳኒም አልችልም ብሏል። አብርሽ ግን በጣም ጎበዝ ነው ዋና ላይ። ሩታም ያው እየሞከረች ነው ግን አትችልም። ዋና በሚዋኙበት ሰዓት ጽጌ እራሷን እንድትስት ነበር የተደረገው። ሁለቱ ያመጡት ነው ተመካክረው። እንደተደረገውም ደግሞ ጽጌ እራሷን ስታ ጧ አለች ማለት ነው። አብርሽ አቤት አብርሽ ግን በቃ ፍጥነቱ ምናምን እንዴት አድርጎ እንደወጣ ታይታችኋል አይደለ? ዳኒ እኔ በጣም ዳኒ አብርሃም አብርሃም ይላል እዛ ቆሞ ማለት ነው። እና አውጥቷት ራሱ ሲከራከር የነበረው እናንተ ናችሁ ለዚህ ያበቃችኋት፣ አትችልም እያልኩ ለምንድን ነው ያላስካት ምናምን እያለ ነበረ። እና እንግዲህ ቅድሚያ መከራከር ሳይሆን ቅድሚያ ለዚች ልጅ ሕክምና መስጠት አለባቸው፣ ወይንም ደግሞ የሆነ መፍትሄ መደረግ ነው ያለበት አይደለ እንዴ? ግን እሱ ቆሞ እናንተ ናችሁ እንዲህ ነው እንዲህ ነው እያለ ነበረ እና ሩታ እንደውም ተቆጣችሁ ማለት ነው። ቅድሚያ ይችን ልጅ ማዳን ነው ወይስ አሉባልታ ወሬ ነው ብላ ነበር ስትናገር የነበረው እና በመጨረሻ ግን ብድግ ብላ prank ብላ ጭራሽ ልቀቁኝ ምናምን ምናምን ብላ ተመልሳ ከውሃ ውስጥ ገባች ማለት ነው። እና በጣም ደስ ይላል እውነት ለመናገር ማለት ነው። አሁን ላይ እየሰሩት ያለው ስራ አዝናኝም ነው፣ በጣም ደስ ይላል እና በዚሁ ቀጥሉበት ነው የምለው። የእውነት ነው የምላችሁ እና እስከ ዛሬ አዝገውን ነበር፣ በጣም አዝገውን ነበር። በጣም የሆነ የሚያስጠላ ነገር ብዙ ተከታታዮቻቸው ራሱ እየተቀየሙ ነበረ እና አሁን ላይ ግን የምትሰሩት ስራ በቃ ሰውን ያዝናናል ማለት ነው። ሰውን ያዝናናልም ትምህርት የሚኖርበት ነገር ካለ እንማርበታለን ማለት ነው እና በዚሁ ቀጥሎ ነው የምላችሁ። ጓደኝነታችሁ እስከ መጨረሻ ይሁን፣ አይለያችሁ። በጣም ምርጥ ነው። በርቱ። ቆንጆ ነው። በጣም ቆንጆ ነው ብዬ አስባለሁ። ወደሚቀጥለው ሲሄድላችሁ የሚቀጥለው ደግሞ ፍቅር ናት። ፉፉ መጥቶ እንግዲህ የመጨረሻ ውሳኔ እወስናለሁ እኔና አንቺ መቀጠል አንችልም እያለ ይገኛል ማለት ነው። በነገራችን ላይ ማለት ነው ፉፉ የሰው ልጅ ስትወልድ ከነ ምናምኑ ነው መውደድ ያለበት። ልጅን ስትወዱ ከነ ንፍጡ ይባላል አይደለ? ከነ ምናምኑ ነው እና ፍቅርን ትወዳታለህ፣ ታፈቅራታለህ አይደለ? ስለዚህ ከነ ምናምኗ ነው መቀበል ያለብህ፣ ከነ ልጇ ከነ ሁሉ ነገሯ ነው። እና እውነተኛ አፍቃሪ ከሆንክ በዚህ ሰዓት እንደውም ከጎኗ ልትሆን ይገባል። እንኳንም ኖረሽ በጣም ደስ ብሎኛል ምናምን ብለህ እንደውም ይች ልጅ ማስደሰት ነበረብህ። ይሄ ከጀርባ የመጣው የፍቅር ፍቅረኛ ነኝ ወይም ደግሞ እንትን ነኝ ምናምን የሚለውን ነገር ተወው። እሱ ይሄ ዝም ብሎ ነው የሚንዛተተው ማለት ነው። እና አንተ ግን በዚህ ሰዓት ከጎኗ ልትሆን ይገባል። የእውነት ነው የምላችሁ እውነት እና ስርዓት ይኑርክ። አንዳንድ comment ደግሞ እያየሁ ነበር። አንዳንድ comment ደግሞ ሳይ ምንድን ነው እንደውም ተለያዩ አለች አንዷ እኮ ናት። እንደውም ተለያዩ፣ እሷም ወደ ቤተ ክርስቲያኗ ስትሄድ አንተም ወደ መስጊድህ ሂድ።
እና አሪፍ ነው ብትለያዩ ብላለች። እና አሁንም እኮ ምንም የሚከለክላቸው ነገር የለም። በነገራችን ላይ አንተም በሃይማኖቴ እኔም በሃይማኖቴ ብለው አይደል የቀጠሉ። ስለዚህ አሁን ላይም ቢሆን ፍቅር ቤተክርስቲያን መሄዱ አያግዳትም፣ ፉፉም ደግሞ ወደ መስጊዱ መሄድ አያግደውም ማለት ነው። እና አንዳንድ ሰዎች የሆነ ዝም ብላችሁ የምዘበራርቁ ሰዎች አላችሁ፣ በሙያገባችሁ እየገባችሁ ማለት ነው። ከእንደዚህ አይነት ነገር ብትጠነቀቁ አሪፍ ነው። ፉፉም ደግሞ ልታስብበት ይገባል። ረጋ ብለህ ተረጋግተህ ምናምን ነው ማናገር ያለብህ። ይሄኛውን ደግሞ ልክ ልኩን አስገባለት። ወንድ አይደለህ እንደ አንተ? ወንድ እስከሆንክ ድረስ ቤትህ መጥቶ በቃ ደፍሮሃል አይደለ? ደፍሮ ነው መጥቶ እኔ እኮ አፈቅራት ነበር ምናምን ብሎ ሲናገር የነበሩ። ስለዚህ አንገጫግጨህ በደንብ ጣለውና ማለት ነው። ከዛ አንተ ከፍቅር ጋር ህይወትህን ኖር። ሲቀጥል ልጅ አያሳስብህ፣ ልጁ ሊያሳስብህ አይገባም። በቃ እኛ ልጁን የእንጀራ አባት አያሳድገውም፣ እኛ እናሳድገዋለን ብለናል እኮ እንዴ። አይደለም ለፍቅር ልጅ ቀርቶ እኛ ለማንም እንተርፋለን። እና አንተ ምንድነው እንደዚህ እንትን የሚያደርግህ? ቆይ እኔ ግራ ገብቶኛል የፉፉ ነገር ማለት ነው። ምን ሆነህ ነው ፉፉዬ? ተረጋጋ እንጂ መረጋጋት ያስፈልግሃል። የልጁ ነገር አያሳስብህ። እንደውም ልትደሰት ይገባል። ተደሰት እንጂ አባት ነህ እኮ፣ የእንጀራ አባት፣ የእንጀራ አባት እና በአብሯችሁ አይኖርም፣ ከእናንተ ጋር መኖር አይችልም። የሚኖረው እኛ ጋር ነው። ቆይ ልረጋጋ ብቻ፣ ተረጋግቼ ምናምን ብዙ ነገሮች አሉና እንደውም አንተ ከፍቅርዬ ጋር በመሆንህ በጣም ትጠቀማለህ እንጂ ምንም የምትጎዳው ነገር የለም። ምንም አትጎዳም። እንደውም አሁን ቶሎ ቶሎ ብለክ ማስተካከል ያለባችሁን ነገር አስተካክሉ ማለት ነው። ከዛ በተረፈ ግን በሆኑ ባልሆኑ ምክንያት እያበዛህ ወይንም ደግሞ ከእሷ መራቅ የምትፈልግ ከሆነ፣ ይሄንን ምክንያት አግኝቻለሁ ብለህ ከሆነ okay መራቅ ትችላለህ። ግን ልጅን ምክንያት አድርገህ መሄዱ ምናምን ጥሩ አይደለም። በእርግጥ መደበቋ ስህተት ነው። እስከ ዛሬ መደበቅ አልነበረባትም። ያው እንዳትርቃት ብላ እኮ ነው። ሴቶችም ሆናችሁ ወንዶች ደግሞ ከነበራችሁ ህይወት ተለያይታችሁም ሆነ የሆነ ነገር ተፈጥሮ ስትለያዩ ከዛ አዲስ ህይወት ስትጀምሩ ማለት ነው ያሳለፋችሁትን ነገር ለአዲሱ ሰው ተናገሩ። አግብታችሁም ከሆነ አግብተናል፣ ወልዳችሁም ከሆነ ወልደናል ብላችሁ ተናገሩ። ምክንያቱም በኋላ ላይ ሲሰማ ትዳራችሁ ይፈርሳል ማለት ነው። እና አትደብቁ፣ ምንም ነገር አትደብቁ። የሆነ ድብቅ አትሁኑ፣ ሴቶችም ወንዶችም ማለት ነው። አምኖ ከገባ ይገባል፣ ካልገባ ይቀራል ማለት ነው። እንደዛ አድርጉ ነው የምላችሁ የኔ ምርጦች። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ያምጣልን ማለት ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።